بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. فإن من نعم الله على عباده أن يوالي مواسم الخيرات عليهم على مدار الأيام والشهور ليوفيهم أجورهم ويزيدهم من فضله. فما أن انقضى موسم الحج المبارك إلا وتبعه شهر كريم هو شهر الله المحرم. إن شاء الله ርዕሳችን የሚሆነው فضل يوم عاشوراء وصيامه፣ የዓሹራ ዕለት ያለው ትሩፋትና ስለ መጾሙስ ያለው ፈድል ምን ይመስላል የሚለውን ይሆናል። እንግዲህ አላህ ስብሓነሁ ወተዓላ ለሰው ልጆች በባሪያዎቹ ላይ የሚውላቸው ውለታዎች ስፍር ቁጥር የላቸውም። እጅግ በርካታና ብዙ ናቸው። ከነዛ መካከል የኸይር መዋሲሞችን አጋጣሚዎችን በየጊዜው ከዓመት እስከ ዓመት መቀያየሩና መለዋወጡ ነው። ጀለ ፊ ዑላ ከቀናቶች ሲተካኩ፣ ወራቶች ሲተካኩ አላህ ስብሓነሁ ወተዓላ የተለያዩ አጋጣሚዎችን እያመጣ መልካም አጋጣሚዎችን እየፈጠረ ለባሪያዎቹ መልካም ህይወትን መልካም ነገርን ያደላድላል። ለምን ከተባለ ሊወፊየሁም ኡጁረሁም ምንዳቸውን አሟልቶ ሊሰጣቸው ፈልጎ ነው ይሄን የሚያደርገው አላህ Subhanahu Wa Ta'ala ከትሩፋቱም ሊጨምርላቸው ፈልጎ ነው። ስለዚህም በዚህ መሰረት ከተወሰነ ወራት በፊት ረመዳንን አጠናቀቅን። ከዛ በኋላ ሐጅ ገባ። የሐጅ ወራቶች ምርጥ ወራቶች ካለፉ በኋላ ደግሞ ቀጣይ የሙሐረም የአላህ ወር ተብሎ የተጠራው የተከበረው የሙሐረም ወር ይገባል ወይም ገባ ማለት ነው። فقد روى مسلم في صحيحه من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: أفضل الصيام بعد شهر رمضان شهر الله الذي تدعونه المحرم، وأفضل الصلاة بعد الفريضة قيام الليل. أبو هريرة በሚያስተላልፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ከረመዳን ቀጥሎ ያለው ከረመዳን ወር ቀጥሎ በጾም ደረጃ ምርጥ ወር ማለት አሉ እናንተ ሙሐረም ብላችሁ የምትጠሩት ወር ነው አሉ። ወአፍደሉ الصلاة بعد الفريضة قيام الليل፣ ፈርድ ከሆነው ሰላት በኋላ ደግሞ ምርጥ ሰላት ማለት የሌይል ቅያም ነው፣ ሌሊት የሚቆምና የሚሰገድበት ሰላት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ተመልከቱ፣ በወራት ደረጃ ከረመዳን ወር በኋላ በጾም ደረጃ በጣም ምርጥ ምርጥ ወር ብለው ያሉት ረሱል ሰለላሁ ዐለይሂ ወሰለም የሙሐረምን ወር መጾም ነው። وقد سمى النبي صلى الله عليه وسلم المحرم شهر الله። ነቢዩ ዓለይሂ ሰላቱ ወሰላም ሙሐረምን የአላህ ወር ብለውታል። ይህ ማለታቸው ምን ያመለክታል? ደላለተን ዐላ ሸረፊሂ ወፈድሊህ፣ ያለው ትሩፋት ያለው ማዕረግ ከፍ ያለ መሆኑን ያሳያል፣ ያመለክታል ማለት ነው። ለምን አላህ Subhanahu Wa Ta'ala የፈለገውን ፍጡራኖችን እየመረጠ ለራሱ ወደ ራሱ ያስጠጋል። ሲያስጠጋ ባለቤትነቱን ከማሳየት ባሻገር እነዛ ነገሮች ያላቸውን ደረጃና ምርጥነት ያሳያል። እንመልከት። فإن الله سبحانه وتعالى يخص بعض مخلوقاته بخصائص፣ አላህ አንዳንድ ፍጥረታቱን በአንዳንድ መለያዎች ይለያቸዋል፣ በአንዳንድ ፈድል ያበልጣቸዋል፣ ያስበልጣቸዋል አላህ Subhanahu Wa Ta'ala። ለዚህ ነው ሐሰን አልበስሪ ረሂመሁላህ ከዚህ ወር ጋር ከሙሐረም ወር ጋር በተያያዘ መልኩ ሲናገር ምን ይላል? ኢነ አላህ افتتح السنة بشهر حرام፣ አላህ የዓመቱን መጀመሪያ በተከበረ ወር ጀምሮታል አለ። ወእኽተተመሃ بشهر حرام፣ እንደዚሁም ደግሞ ዓመቱ እንዲጠናቀቅ ያደረገው በዙል ሒጃ የተከበረ ወር ነው አሉ። فليس شهر في السنة بعد شهر رمضان أعظم عند الله من شدة تحريمه፣ እጅግ የተከበረ ከመሆኑ የተነሳ ዙልምና የተለያዩ በደል ወንጀሎች ከመስራት መታቀብ አስፈላጊ ከመሆኑ አንጻር ከረመዳን በኋላ ይህን ወር የሚያክል የለም ይላል። በወራት ደረጃ ከረመዳን በኋላ ምርጥ ወር የተባለው የሙሐረም ወር ነው። በሂጅራ አቆጣጠር የመጀመሪያው ወር ተብሎ የሚጠራው ከዙል ሒጃ ቀጥሎ ያለው ወር ነው። وفي هذا الشهر يوم حصل فيه حدث عظيم። በዚህ ወር ውስጥ አንድ ቀን አለ። ይህ ቀን ታላቅ ክስተት የተፈጠረበት ቀን ነው። ونصر مبين፣ ግልጽ ድል የተመታበት ቀን አለ። ظهر فيه الحق على الباطل፣ እውነት ከሐሰት የበለጠ የጎላና የበላይ የሆነበት ጊዜ አለ። حيث ያ ቀን ምንድነው? حيث أنجى الله فيه موسى عليه الصلاة والسلام وقومه وأغرق فرعون وقومه። አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላምና ተከታዮቻቸውን ህዝቦቻቸውን፣ በአንጻሩ ደግሞ ፊርዓውን አላህ ዐዘ ወጀል ሙሳና ተከታዮቻቸውን ድል ያጎናጸፈበት፣ በአንጻሩ ደግሞ ፊርዓውንና ጭፍሮቹን ያኒ የቀጣበት፣ ውድቀታቸውን ያወጀበት ያሰጠመበት ጊዜ ነው። فهو يوم له فضيلة عظيمة وحرمة قديمة። ያ ቀን በሻህር ሙሐረም ውስጥ የሚገኘው ይህ ቀን አንድ ቀን ነው ብለናል። ይህ ቀን ትልቅ ደረጃ ያለው ቀን ነው። ከድሮ ጀምሮ የተከበረ ቀን ነው። هذا اليوم ይህ ቀን የትኛው ነው ከተባለ هو العاشر من شهر الله المحرم፣ ከሙሐረም ወር 10ኛው ቀን ነው። የውም ዓሹራ ተብሎ የሚጠራ ቀን ነው። ይህን ቀን በተመለከተ የመጡ ማስረጃዎችን እኔ ورد في الصحيح عن ابن عباس رضي الله عنهما أنه سئل عن يوم عاشوراء። ابن عباس رضي الله عنهما ስለ የውም ዓሹራ ተጠየቀ። فقال ምን ይላል? ما رأيت رسول الله صلى الله عليه وسلم صام يوما يتحرى فضله على الأيام إلا هذا اليوم، يعني يوم عاشوراء، وهذا الشهر يعني رمضان። ምን ይላል ዓብዱላህ ብን ዓባስ ረዲየላሁ ዐንሁ? ነቢያችን ሰለላሁ ዐለይሂ ወሰለም ከቀናቶች መሃል እጅግ ተጠንቅቀው ስራዬ ብለው ተከታትለው ይህን ቀን እንደሚጾሙት ሌላ ቀን አይቼ አላቅም ይላል። በጣም ይከታተላሉ። ቀኑን በትክክል ቆጥረው ከወር እስከ ወር ያለውን ሽግግር አይተው የወሩን መግቢያ አረጋግጠው 10ኛውን ቀን ስራዬ ብለው ጠብቀው ሲጾሙ አላየኋቸውም ይህን ቀን ቢሆን እንጂ ይላል። ወከዛሊክ በወር ደረጃ ደግሞ በወር ደረጃ እንደ ረመዳን በጥንቃቄ ከፍተኛ ትኩረት አድርገው የሚጾሙበት አላየሁም ይላል። በቀን ደረጃ ዓሹራ፣ በወር ደረጃ ደግሞ እንደ ረመዳን ማለት ነው። እንዳሳለፍነው ዓሹራ ትልቅ የሆነ ፈድልና ደረጃ ያለው ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የዓሹራ ጊዜ መካ እያሉ አይጾሙም ነበር። عفوا، وكان صلى الله عليه وسلم يصوم يوم عاشوراء بمكة ولا يأمر الناس بالصوم። ዓሹራን መካ እያሉ ይጾሙ ነበረ፣ ነገር ግን ሰዎችን አያዙም ነበር። فلما قدم المدينة ورأى صيام أهل الكتاب له وتعظيمه له፣ መዲና ሲመጡ አህለል ኪታብ ሲጾሙ አዩ። በዛ ሰዓት ሰዎች እንዲጾሙ ማዘዙ ረሱል ሰለላሁ ዐለይሂ ወሰለም። ልጆቻቸውንም እስከ ማጾም ደረጃ ደርሰዋል። በሚቀጥሉት ማስረጃዎች ይህን እናያለን። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ምን ይላል? ቀዲመ ረሱሉላህ ሰለላሁ ዐለይሂ ወሰለም المدينة፣ ረሱል ሰለላሁ ዐለይሂ ወሰለም መዲና መጡና ፈወጀደ اليهود صياما يوم عاشوراء፣ የሁዳዎች የዓሹራ ዕለት ጾመው አገኟቸው። فقال لهم رسول الله صلى الله عليه وسلم ما هذا اليوم الذي تصومونه፣ የምትጾሙት ዕለት ምንድን ነው? ይሄ ዛሬ የጾማችሁ ነው አይደል? ለምንድን ነው አላቸው። قالوا هذا يوم عظيم أنجى الله فيه موسى وقومه፣ ይሄ በጣም ምርጥ ቀን ነው አሉ። የተከበረ ምርጥ ቀን ነው። ለምን ከተባለ አላህ ስብሓነሁ ወተዓላ ሙሳንና ተከታዮችን፣ ወገኖችን፣ ህዝቦችን፣ አማኞችን ነፃ ያወጣበት ከአደጋ፣ ወአግረቀ ፊርዓውነ ወቀውመህ፣ ፊርዓውንና ህዝቦቹን ተከታዮቹን ደግሞ የእምነቱን ተከታዮች ጭፍሮቹን ያሰጠመበት ጊዜና ወቅት ስለሆነ ነው አሉ። ፈሳመሁ ሙሳ ሽክረን ሊላህ፣ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አላህን ለማመስገን ብለው ይህን ዕለት ጾሞ ነበር አሉ። ፈነሕኑ ነሱሙሁ፣ ስለዚህ እኛም ሽክረን ሊላህ ነቢዩላህ ሙሳን በመከተል እንጾማለን አላቸው። ፈቃለ ሰለላሁ ዐለይሂ ወሰለመ፣ ረሱል ዐለይሂ ሰላቱ ወሰላም በዚህ አጋጣሚ ምን ነበር ያሉት? ፈነሕኑ አሐቁ ወአውላ ቢሙሳ ሚንኩም፣ እንዲህ ከሆነማ ነገሩ እንዲህ ከሆነ ከእናንተ ይልቅ ለሙሳ የተገባን እኛ ነን፣ የሙሳን ፈለግ የበለጠ መከተል የሚገባን እኛ ነን አሉ። ፈሳመሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአመረ ብስያሜ፣ ረሱልም ጾሙ እንዲጾምም አዘዙ። ልብ በሉ፣ መሽሩዕ የሆነው ነቢዩላህ ሙሳ ስለ ጾሙ ሳይሆን ለኛ ነቢዩ ዐለይሂ ሰላቱ ወሰላም ጾመው ስላዘዙን ነው ማለት ነው መሽሩዕ የሆነው። ወሀከዛ ይህ አዲስ ወር ይህ ወር ሲመጣ ሙሐረም ሲመጣ ሸሪዓ ያስቀመጠልን ነገር አለ። እሱም ምንድነው? መጾም ነው ማለት ነው። 10ኛውን ቀን መጾም ነው። وفي الصحيحين أيضا عن الربيع بنت معوذ፣ الربيع بنت معوذ ምን ትላለች? أرسل رسول الله صلى الله عليه وسلم غداة عاشوراء إلى قرى الأنصار التي حول المدينة።
የዓሹራ ጠዋት ላይ ትላለች በመዲና ዙሪያ የሚገኙ ከተሞች ላይ መልእክት ላኩ። ወደ እነዛ ከተሞች ምን አሉ ረሱል ዓለይሂ ሰላቱ ወሰላም? መን ካነ አስበሐ ሚንኩም ሳኢመን ፈልዩቲመ ሰውመህ፣ ጧቱኑ ጾመኛ ሆኖ ያነጋ ሰው ጾሙን ያጠናቅቅ ይቀጥል አሉ። ወመን ካነ አስበሐ ሚንኩም ሙፍጢረን ፈልዩቲመ በቅየተ የውሚህ፣ ሳይጾም ያነጋ ደግሞ ቁርስ የበላ ምናምን ምንድነው እሱ ደግሞ ምን ማድረግ አለበት? ጾሙን ያቆም፣ ያኒ ከመመገብ ይታቀብና የቀረውን ቀን ይጾማሉ ረሱል ሰለላሁ ዐለይሂ ወሰለም ትላለች። ፈኩና በዕደ ዛሊክ ነሱሙ ወኑሰውሙ صቢያንና الصغار ሚንሁም ምን ትላለች? እኛም መጾም ተያያዝን ከዛ ጊዜ ጀምሮ ህፃናቶቻችንንም ማጾም ጀመርን። ወነዝሀቡ ኢለል መስጂድ ልጆቻችንን እናጾምና መስጂድ ይዘን እንሄዳለን ትላለች። ከዛ ከጥጥ መጫወቻ እናዘጋጅላቸዋለን። ከጥጥ የተሰራ መጫወቻ ማለት ነው። ፈኢዛ በካ አሐዱሁም ዐላ الطዓም አዕጠይናሁ ኢያ፣ ርቦት አንዳቸው ልጃችን ካለቀሰ መጫወቻውን እየሰጠን እናዘናጋቸው እናጫውታቸው ነበር ልክ ማፍጠሪያ ሰዓት እስኪደርስ ድረስ ትላለች። ወፊ ሪዋያ በሌላ ዘገባ ላይ ምን ትላለች? ፈኢዛ ሰአሉና الطعام አዕጠይናሁም اللعبة ኑልሂህም ሐታ ዩቲሙ ሰውመሁም፣ ምግብ ሲጠይቁን እቃቃ እንሰጣቸዋለን፣ መጫወቻ ከጥጥ የሰራን መጫወቻ አለ፣ በዛ ይዘናጉና ጾማቸውን እስኪያጠናቅቁ ድረስ እናደርጋቸዋለን ነው። ፈለማ ፉሪደ ሲያሙ ሸህር ረመዳን፣ የረመዳን ወር ግዴታ ሆኖ ሲደነገግ እንግዲህ ዓሹራ ግዴታ ነበር ማለት ነው። ከዚህ የምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም የውመ ዓሹራን እንዲጾሙ ማዘዙን ተው። በጠንካራ ትዕዛዝ ደረጃ ሰሓባዎችን ማዘዝ አቆሙ። ሊማ ፊ ሰሒሐይን ቡኻሪና ሙስሊም በዘገቡት ሐዲስ ላይ ለዚህ አሁን ላልነው ማስረጃ እብን ዑመር ረዲየላሁ ዐንሁማ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም የዓሹራን ቀን ጾሙ፣ እንዲጾምም አዘው ነበረ። ልክ ረመዳን ሲደነገግ ግዴታ ሲሆን ረመዳንን ወር መጾም ተረከ ذلك أي ترك أمرهم بذلك وبقي على الاستحباب በግዴታነት ማዘዙን ተውት ይላል። በሱናነት ቀረ፣ በሱናነት ቆየ ማለት ነው። በሌላ ሐዲስ ላይ ቡኻሪና ሙስሊም አሁንም በዘገቡት ሙዓዊያ ምን ይላል ረዲየላሁ ዐንሁ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ምን? ሃዛ የውሙ ዓሹራ፣ ይሄ የዓሹራ ቀን ነው። ወለም የክቱብ ላሁ ዐለይኩም ሲያመሁ ወአነ ሳኢም፣ አላህ መጾሙን ግዴታ አላረገባችሁም እኔ ጾመኛ ነኝ አሉ። ፈመን ሻአ ፈልየሱም ወመን ሻአ ፈልዩፍጥር፣ ያሻው ይጹም ያሻው ያፍጥር አሉ ረሱል ሰለላሁ ዐለይሂ ወሰለም። መጀመሪያ ያዘው ነበር፣ እዚህ ጋር ምርጫ ሰጡ። ሱናነቱ እንደቀጠለ ነው ማለት ነው። ግዴታነቱ ቀረ፣ በሱናነት በጠንካራ ሱናነት ይቀጥላል። እሳቸው ስለ ጾሙትና መጾም የፈለገ ይጹም በማለታቸው የተነሳ ነው። ይህን ወር እንግዲህ መሽሩዕያው ይሄ ከሆነ ፈድሉ ምንድን ነው? የዚህ ቀን መጾም ፈድሉን በተመለከተ ያለፈው ዓመት ወንጀል እንደሚሰረዝ ነው የተናገሩት ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሐዲስ الذي رواه الإمام مسلم رحمه الله عن أبي قتادة አንድ ሰውዬ ነቢያችንን ሰለላሁ ዐለይሂ ወሰለም ስለ ዓሹራ ጾም ጠየቃቸው። فقال أحتسب على الله أن يكفر السنة التي قبله፣ አላህ ስብሓነሁ ወተዓላ ያለፈውን ወንጀል እንደሚምር ተስፋ አደርጋለሁ በዚህ ጾም አሉ። በዚህ ጾም አላህ ስብሓነሁ ወተዓላ ያለፈውን ወንጀል እንደሚምር ተስፋ አደርጋለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። አኺ ልሙስሊም ኡኽቲ ልሙስሊማ፣ ውድ የኢማን ወንድምና እህቶቼ ሆይ عزم النبي صلى الله عليه وسلم في آخر عمره ألا يصوم يوم عاشوراء مفردا። በህይወታቸው መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ዓሹራን 10ኛውን ቀን ብቻ በሙሐረም ገድበው መጾም እንደሌለባቸው ወስነው ነበር። ሌላ ቀን መጨመር እንዳለባቸው ተናግረው ነበረ። አህለል ኪታቦችን ለመጻረር ሲባል ልብ በሉ። ሹፍ አህለል ኪታቦችን ለመጻረር ምን ያክል እስልምና ሀደፍ እንደሚያደርግ ልብ በሉ። በዒባዳ እንኳን ተመሳሳይ ነገር ካለ የሚለይ ነገር ያመጣ። እኛ ከራሳችን አይደለም፣ ሸሪዓዊ ሚዛን መኖር አለበት። እዚህ ጋር አብረው ይጾሙ ነበር ረሱል ሰለላሁ ዐለይሂ ወሰለም። ነገሩ መለየት እንዳለበት አመኑበትና የህይወታቸው መጨረሻ ላይ ምን አሉ? كما في صحيح مسلم عن عبد الله بن عباس حين صام عاشوراء ይላል ዓብዱላህ ብን ዓባስ حين صام رسول الله صلى الله عليه وسلم عاشوراء ረሱል ዓሹራን በጾሙ ጊዜና وأمر بصيامه መጾምን ልክ እንዳዘዙ قالوا يا رسول الله إنه يوم تعظمه اليهود والنصارى ይህ ቀን እኮ የሁዳዎችና ነሳራዎች የሚያከብሩት ቀን ነው እለት ነው ሲሏቸው فقال صلى الله عليه وسلم እንግዲህ ይህ ሰሓባዎችን ረብሿቸዋል።
ወይም መመሳሰሉ የበለጠ እያየለ እንደመጣ ሲስተዋል ፈኢዛ ካነ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ፈኢዛ ካነ العام المقبل إن شاء الله صمنا التاسع፣ የአላህ ፍቃድ ከሆነ የሚቀጥለው ዓመት ዘጠነኛውን እንጾም ነበር አሉ። ያኒ ጠብዓን አስረኛውን ትተን ማለት አይደለም፣ ዘጠነኛውን ጨምረን ከአስረኛው ጋር እንጾማለን ማለት ነው። يقول عبد الله بن عباس فلم يأتي العام الذي المقبل حتى توفي رسول الله صلى الله عليه وسلم። ቀጣዩ ዓመት ሳይመጣ ረሱል عليه الصلاة والسلام ወደ አኺራ ሄዱ صلوات ربي وسلامه عليه። ስለዚህ ከንግግራቸው ምንድን ያገኘነው? ሙኻለፋ እንደሚያስፈልግ ነው። ዘጠነኛውና አስረኛው ይጾማል ሁለቱም ማለት ነው። ኢብኑል ቀይም ረሒመሁላህ የአጿጿሙን ደረጃና ሂደት በተመለከተ ሲናገር ምን ይላል? መራቲቡ الصውም ثلاثة፣ የዓሹራ ጾም እርከኖች ሶስት ናቸው ይላል። በላጩ አክመሉሃ አን ዩሳመ ቀብለሁ የውሙን ወበዕደሁ የውም፣ በላጩና ምርጡ ቀድሞ ከአስረኛው ቀን በፊት አንድ ቀን መጾምና ቀጥሎ አንድ ቀን መጾም ነው። በዚህ አባባል ምን ማለት ነው? ዘጠነኛውን፣ አስረኛውና 11ኛውን መጾም ማለት ነው። ቀጥሎ ይሄ የተሟላው ደረጃ ሲሆን ሁለተኛው እርከንና ደረጃ አን ዩሳመ التاسع والعاشر፣ ዘጠነኛውና አስረኛውን ቀን መጾም ነው። ወዐለይሂ አክሰሩ الአሐዲስ፣ ከመጀመሪያው ይልቅ ሁለተኛው ጉዳይ ላይ ሁለተኛው ነጥብን እርከንን በተመለከተ በርካታ ሐዲሶች ይሄን ነው የሚያመለክቱት። ወየሊህ ذلك፣ ከዚህ ቀጥሎ ደግሞ የሚመጣው ምንድነው? አስረኛውን ብቻ መጾም ነው። በላጩ ምንድነው ከተባለ ሶስቱንም መጾም ምርጥ ነው። ያኒ ከዛ በኋላ 11ኛው መጾም ላይ ብዙ ውዝግቦች አሉ። ጠብዓን ግን የተበተው በትክክል በግልጽ ምንም ጥርጥር የሌለበት ምንም ውዝግብ የሌለበት ዘጠነኛውና አስረኛውን ነው። እነዚህን ሶስቱን መጾም፣ ሶስቱን ካልሆነ ግን ሁለቱን መጾም አለብኝ ካለ ዘጠነኛውና አስረኛውን ያደርገዋል። ካልሆነ አስረኛውን ብቻ ቢጾምም ችግር የለውም። ከዚህ ጋር ተያይዞ እንደ መጨረሻ መዝጊያ ነጥብ ማደርገው ምንድነው? ሙሐረም በነገራችን ላይ አዲስ ዓመት የሚባል ሸሪዓ ውስጥ የለም። አዲስ ዓመት መጥቷልና እናክብር የሚባል ነገር የለም። የሂጅራ አቆጣጠር በዑመር ብን ኸጣብ ረዲየላሁ ዐንሁ ኺላፋ ጊዜ ነው የጀመረው። ስለዚህ ከዚህ ጋር ተያይዞ የተደነገገ ምንም አይነት የዓመት መለወጫ ተብሎ የተደነገገ ሸሪዓዊ ነገር የለም፣ በሂጅራም ይሁን በሌሎቹ አቆጣጠሮች ማለት ነው። ሰዎች የሚፈጥሯቸው ከዓሹራ ጋር ተያይዞ የሚያመጧቸው ቢድዓዎች አሉ። ከነዛ መካከል አዲስ ዓመት ሲመጣ እንኳን አደረሰ፣ ይሄ ሚነል ቢድዓ ነው፣ ፈጠራ ነው፣ እስልምና ውስጥ የለም። ከዛ መካከል ሌላው የዓሹራ ቀን መኳኳል፣ ሂና መቀባባት፣ መታጠብ፣ ቤት ውስጥ አዲስ ለየት ያለ ፕሮግራም ማዘጋጀት፣ ምግብ ማዘጋጀትና የመሳሰሉት እነዚህ የተደነገጉ አይደሉም። በዕለቱም ለየት ያለ ዱዓ ማድረግ የሚባል ነገር የለም። ሌሊት ለየት ያለ ቅያም የለውም። 11ኛ፣ 9ኛው ወይም 10ኛው ምሽት ላይ መቆም ለየት ያለ አቋቋም የለውም። ሌሊት የሚቆም ከዚህ በፊት ይቆማል፣ የማይቆምም እንደ ሁኔታው ይቀጥላል ማለት ነው። ስለዚህ የተደነገገው ነገር ምንድነው? እሱ ጾሙ ብቻ ነው። ከዛ ባሻገር ግን እንኳን አደረሰ ብሎ መባባል፣ ስጦታ መሰጣጠትና የመሳሰሉት ሸሪዓ ውስጥ የሉም። ምክንያቱም ሸሪዓዊ ዒዳችን እንደሚታወቀው ሁለት ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቋንቋ የተናገሩት ዒድ አልፊጥርና ዒድ አልአድሓ ነው። ከዛ ውጭ ያለው ሙሐረምና ቢድዓ ነው የሚሆነው። ወይም ቢድዓ ውስጥ ይገባል ወይም ሐራም ውስጥ ይገባል። ከዛ ውጪ ያሉት በዓሎች ይሄን ማወቅ ይኖርብናል። በመጾም አጅራችንን ማብዛት፣ ወንጀላችን እንዲራገፍ ማመቻቸት ይኖርብናል። ስንት ጥፋትና ወንጀል አለን። እነዚህን አጋጣሚዎች ተጠቅመን አላህን ካልተገዛን ምንም የምንጠቀምበት ነገር የለም። ስለዚህ በዚህ ጾም ተጠቃሚዎች አላህ ያድርገን። ልንጾም ይገባል። ሌሎችንም ልናነሳሳና ልናስታውስ ይገባል። هذا والله تعالى أعلم، صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም!